በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ የቸርነት ባለቤት ለሁላችንም ሕይወት የሆነን ዘንድ ከተለያዩ ምንጮች እያገኘን የምንማማርበት መርሃ ግብራችንን ነው። ለዛሬም በተለየ ርዕሰ ጉዳይ እንድንማር አምላካችን በቸርነቱ እንዲመክረን ይዘን የመጣ ነው የተመለስ ነውና ምሕረትና ቸርነቱን ይቅርታውና ረድኤቱን ለሁላችንም አብዝቶ ይችን ሰዓትና ደቂቃ ባርኮ ቀድሶ ዳግም የንስሐ ዕድሜ ለሁላችንም አበድሮ በዚህ መልኩ ተገናኝተን ሰማይና ምድር ሲያልፍ የማያልፈው ቃሉን እንድንሰማ የፈቀደልን የሁላችን አባት ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት እመብርሃን እናቱም ስሟ የከበረ የተመሰገነ ይሁን። ልመናሽ፣ ጸሎትሽ፣ ቃል ኪዳንሽ ፊት የማያስመልሰው አንገት የማያስቀልሰው ለልጅሽ ወዳጅሽ መድኃኔዓለም ኢየሱስ ክርስቶስ የገባልሽን ቃል ኪዳን እያሰብሽ ለዚህ እንድንደርስ ያንቺ የእናትነት ፍቅርሽ አልተለየንምና እናከብርሻለን፣ እናመሰግንሻለን እንላታለን። እርሱ አምላካችን ለሁላችንም ደግሞ የሰጠን ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እነዚህ ሁሉ አምላካችን የወደዳቸው ያከበራቸው ያጸደቃቸው ለኛም ደግሞ በተለያየ መልኩ የሚራዱንን ደግሞ ቃል ኪዳናቸውን እያሰበም እየጠበቀን ስለሆነ መድኃኔዓለም አሁንም ከምንም ነገር በላይ ለሱ ክብርና ምስጋና ይሁን። ለዛሬ በርዕስነት የተነሳንበትን ጉዳይ የምናብራራው አንድ ጥቅስን መነሻ አድርገን ነው። የዮሐንስ ራእይ ምዕራፍ 22 ቁጥር 18 ላይ የተገለጸ ቃል አለ። ማንም ከዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል የሚል ቃል አለ። ማንም ከዚህ ቃል ላይ ወይም ደግሞ ከዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል ስለሚል ራእይ ዮሐንስ ምዕራፍ 22 ቁጥር 18 እስከ 20 ማለት ነው። ቤተክርስቲያን አዋልድ መጽሐፍትን በመቀበሏ ትክክል አይደለም የሚሉ አሉና እባካችሁ ይህንን አብራሩልን በሚል ለቀረበ ጥያቄ የምንሰጠው ምላሽ ነው። በውስጡ በርካታ ቁም ነገሮች እናገኛለን። ይህንኑ ለማየት ነው ለዛሬ እንደ አምላካችን ፈቃድ የምንሞክረው። ከዚያ በማስቀደም ግን ባለፈው በሶስተኛው ክፍል ባቀረብነው በነነዌ መልእክታችን ማለት ነው መጨረሻ ላይ የዘንድሮ ጾም የሚገባው የካቲት 25 ነው የሚል ምናልባትም መርሃ ግብሩ የዛሬ ዓመት ወደ እናንተ ደርሶ ስለነበር እሱን ነው መልሰን ወደ እናንተ ያመጣ ነውና የዘንድሮ ጾም የሚገባው ወይም ደግሞ የአብይ ጾም የሚገባው የካቲት ኪዳነ ምሕረት ወይም የካቲት 16 መሆኑ በዚሁ እንዲታወቅልን ነው። እዛ ላይ የምትሰሙ ሰዎች ምናልባት የካቲት 25 እንደዚህ እንዳልሆነ የሚገባው ጾሙ የካቲት 16 ሁልጊዜም ነነዌ በገባ ሰኞ በ15ኛው ቀን እንደሆነ እንዳንረሳ ለማሳሰብ ወይም እርማት ለመስጠት እንዲታወቅልን ከወዲሁ ለመጠቆም እንወዳለን። ሌሎች ደግሞ በአረብ ሀገር ያላችሁ ደግሞ የምትጠይቋቸው ጥያቄዎች አሉ። ከጾም ጋር በተያያዘ አንድ ሁለት ጥያቄ ያነሳችኋቸው አሉ። እሱን ከመርሃ ግብሩ መጨረሻ ላይ መለስ ብለን ለማየት እንሞክራለን። አጠር ባለ መልኩ ብዙዎቹን እናንተው ራሳችሁ የምትፈቷቸው ቢሆንም ለማለት ነው። ወደ ጥያቄው እንሂድ። አንዳንድ ሰዎች በዮሐንስ ራእይ ምዕራፍ 22 ቁጥር 18 ላይ ያለውን ማንም ከዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል ስለሚል ቤተክርስቲያን አዋልድ መጽሐፍትን በመቀበሏ ትክክል አይደለም የሚሉ አሉና በዚህ መልኩ ምንድነው የቤተክርስቲያን ትምህርት የሚለውን ነው። እንግዲህ ይህንን ቃል በሶስት ረድፍ እንመልሰዋለን ይላል ምላሹ። አንደኛ የቃሉ ትርጉም ምንድነው? ሁለተኛ ቤተክርስቲያን በመጽሐፍ ቅዱስ ላይ ትጨምራለችን? ሶስተኛ አዋልድ መጽሐፍትን መቀበላችን መጽሐፍ ቅዱሳዊ ነውን? የሚሉት እነዚህ ሶስቱን ነው እንግዲህ ትንሽ ሰፋ ባለ መልኩ ለመመለስ የምንሞክረው። የቃሉ ትርጉም ምንድነው? የተጻፈው ቃል ማለት ነው። የመጽሐፍ ቅዱስ መጽሐፍት የተጻፉት በልዩ ልዩ ዘመን፣ በልዩ ልዩ ሰዎች፣ በልዩ ልዩ ቦታ ነው። ለምሳሌ የሙሴ መጽሐፍት ከጌታችን ልደት ከ1500 ዓመት በፊት ሲጻፍ የዮሐንስ ራእይ ደግሞ በ88 ዓመተ ምህረት አካባቢ ተጽፏል። የሙሴ መጽሐፍት የተባሉት ሁላችሁም ታውቋቸዋላችሁ። የመጀመሪያው ገና መጽሐፍ ቅዱሱን ስንገልጥ ያሉት ማለት ነው። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘዳግም፣ ኦሪት ዘኍልቍና ኦሪት ዘሌዋውያን የምንላቸው እነዚህ አምስቱን ማለት ነው። በብሉይ መጻሕፍት መካከል የኦሪት መጻሕፍት ከደብረ ሲና እስከ ከነአን መግቢያ ባለው መንገድ ሲጻፍ ትንቢተ ዳንኤልና ትንቢተ ኤርሚያስ በባቢሎን ምርኮ ጊዜ በአሕዛብ ሀገር ተጽፈዋል። ከአዲስ ኪዳን መጻሕፍት መካከል የማቴዎስ ወንጌል በፍልስጤም፣ የማርቆስ ወንጌል በግብጽ፣ የጳውሎስ መልእክታት ደግሞ በታናሽ እስያና በአውሮፓ ከተሞች፣ የዮሐንስ ራእይ ደግሞ በፍጥሞ ደሴት ተጽፈዋል። አሁን ያነሳነው ጥቅስ ያለበት ማለት ነው። ምንም እንኳ በተለያዩ ሰዎች በተለያዩ ቦታዎች የተጻፉ ቢሆኑም ቅዱሳት መጻሕፍት በመንፈስ ቅዱስ መሪነት በመጻፋቸው ሐሳባቸው ሁሉ አንድ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ለምክርና ለተግሳጽ ልብንም ለማቅናት ተጽፈዋል። ሮሜ ምዕራፍ 13 ቁጥር 4፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15። በእግዚአብሔር መንፈስ ስለተጻፉ እርስ በርሳቸው አይጋጩም። በውስጣቸው ከያዙት ትምህርት መካከልም አንዳች ስህተት የለም። የሆነ ሆኖ እያንዳንዱ መጽሐፍ ከጸሐፊው ማንነት፣ ከተጻፈበት ምክንያት፣ ከተጻፈበት ቋንቋና ባህል፣ ከተጻፈላቸው ሰዎችና ከተጻፈበት ዘመን አንጻር የአገላለጽ ልዩነት ሊኖረው ይችላል። ለምሳሌ የማቴዎስ ወንጌል ጸሐፊ ማቴዎስ ሲሆን የጻፈው በዕብራይስጥ ቋንቋ በዕብራውያን ልማድ መሰረት ነው። በመሆኑም አንዳንድ ቦታዎችን ሲገልጥ ተጨማሪ ማብራሪያ አላስፈልገውም። ዕብራውያን ትንቢተ ነቢያትን በሚገባ ስለሚያውቁ ከሌሎች ወንጌላውያን በተለየ ብዙ የትንቢት ቃሎችን ወደ 150 የሚሆኑ ጥቅሶችን ጠቅሷል። የመጽሐፉ ዓላማ ትምህርተ ሙሴን ለሚያውቁ አይሁድ ትምህርተ ክርስቶስ ምን እንደሆነ መግለጥ በመሆኑ በአብዛኛው የወንጌሉ ክፍል ከሌሎች በተለየ የጌታን ትምህርቶች ይዟል። የማርቆስ ወንጌል የተጻፈው ደግሞ ለሮማውያን በመሆኑ አጻጻፉ ከማቴዎስ የተለየ ነው። ወንጌሉ የተጻፈው በላቲን ቋንቋ የዕብራውያንን ባህል ለማያውቁ በመሆኑ አንዳንድ ቦታዎችን ሲገልጥ ተጨማሪ ማብራሪያ ሰጥቷቸዋል። ለምሳሌ በማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17፣ ማቴዎስ 3 13 እስከ 17 ስለ ጌታችን መጠመቅ ሲገልጥ በዮርዳኖስ ወንዝ አይልም፣ ዮርዳኖስ እንጂ። ማርቆስ በዘመናቸው ኃያላን ነን ይሉ ለነበሩት ለሮማውያን የጻፈ በመሆኑ የጌታችንን ተአምራትና የኃይል ሥራ በሰፊው በመጻፉ ለሮማውያን ከነርሱ የበለጠ ኃያል መኖሩን ገልጦላቸዋል። በሌላም በኩል በሮማውያን ከምዕራብ እስከ ምስራቅ ዓለምን የገዙ በንግድ፣ የህንጻ ሥራ፣ በአስተዳደር፣ በውትድርና ወዘተ የተጠመዱ ጊዜ የጠበባቸው በመሆኑ ከወንጌሎች ሁሉ አጭሩና ይቅርታ የተጠመዱ ጊዜ የጠበባቸው በመሆናቸው እነዚህ ይህን የሚሰሩ ሰዎች ማለት ነው። ከወንጌሎቹ ሁሉ አጭሩና 16 ምዕራፎች ብቻ ያለውን ወንጌል ጽፎላቸዋል ቅዱስ ማርቆስ ማለት ነው። እነዚህ ሁሉ መጻሕፍት ከመጀመሪያው ጀምሮ አሁን ባለው ሁኔታ መጽሐፍ ቅዱስ ተብለው በጥራዝ መልክ የተዘጋጁ አልነበሩም። አስቀድሞ የብሉይ ኪዳን መጻሕፍት በብራናና በጥቅል መልክ የተቀመጡ ነበሩ። የአዲስ ኪዳን መጻሕፍትም በተበታተነ መልክ ለየብቻቸው የተቀመጡ እንጂ በአንድነት የተጠረዙ አልነበሩም። ከሁለተኛው መቶ ክፍለ ዘመን ጀምሮ የተነሱ መናፍቃን በሐዋርያት ስም የሐዋርያትን አስመስለው እየጻፉ ሕዝቡን በማወካቸው አባቶች እውነተኛውን መጽሐፍ ከሐሰተኛው ለይተው ለሕዝቡ መግለጥ ግድ ሆኖባቸዋል። በመሆኑም በ20ኛው በእስክንድሪያው ሊቀ ጳጳስ በቅዱስ አትናቴዎስ አማካኝነት ለመጀመሪያ ጊዜ በ367 ዓመተ ምህረት በጥራዝ መልክ ተዘጋጁ። ከዚህ በኋላ መጽሐፍ ቅዱስን አሁን በምናየው መልክ ማግኘት ተቻለ። ስለዚህ ዮሐንስ ወንጌላዊ በዚህ መጽሐፍ ሲል በዚህ የራእይ መጽሐፍ ማለቱ እንጂ በዚህ የመጽሐፍ ቅዱስ አጠቃላይ ጥራዝ ማለቱ አይደለም። ይሄ ነው የሚሰመርበት። እንግዲህ ዮሐንስ ወንጌላዊ ያን ሲናገር በራእይ ዮሐንስ ቅድም ያነበብነው በዚህ መጽሐፍ ላይ የተጻፈ መቅሰፍቱ ይጨምርበታል ብሎ የተነገረው ራእይ ዮሐንስ ምዕራፍ 22 ላይ ያነበብነው ቃል በሱ ላይ ስላለው ብቻ ነው። በዚያ በራእይ መጽሐፍ ማለቱ እንጂ በአጠቃላይ የመጽሐፍ ቅዱሱ ላይ አጠቃላይ ጥራዙ ላይ ማለቱ አይደለም። ቅዱስ ዮሐንስ ይህንንም ያለበት ምክንያት ማንም በገዛ ስልጣኑ ትንቢትን ለመተርጎም በትንቢት ላይ ለመጨመርም ሆነ ለመቀነስ ስልጣን ስለሌለው ነው። ወንጌላዊውም ከዚህ ቃል በላይ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማው ሁሉ እኔ መሰክራለሁ በማለት ቃሉ የሚመለከተው ትንቢቱን ብቻ እንደሆነ ገልጾለታል ወይም ገልጾታል። ራእይ ዮሐንስ ምዕራፍ 22 ቁጥር 18። እንደዚህ አይነት ቃል በኦሪት ዘዳግም ምዕራፍ 4 ቁጥር 2 ላይ እናገኛለን። ይህ ቃል በኦሪት ዘዳግም የተጻፈው ሙሴ ከእግዚአብሔር አግኝቶ በጻፋቸው ትእዛዛት ላይ መጨመርም ሆነ መቀነስ ተገቢ እንዳልሆነም የሚያመለክት ነው። የመጽሐፍ ቅዱስን አጠቃላይ ጥራዝ የሚመለከትም አይደለም። ከሙሴ መጽሐፍት በኋላ የተጻፉትን መጽሐፍት በዚያ ዘመንም ስላልተጻፉ ይመለከታቸዋል ማለትም አይቻልም። እንግዲህ አንዱ ይሄ ነው ማለት ነው የቃሉ ትርጓሜ። ሌላው ቤተክርስቲያን በመጽሐፍ ቅዱስ ላይ ትጨምራለችን ብሎ ለሚያነሳ ሰው ምላሹ እንዲህ ነው። አንዳንድ ሰዎች ከላይ የተገለጸውን ቃል ባለመረዳት ቤተ ክርስቲያን የተቀበለቻቸው መጻሕፍት ቁጥር 81 በመሆናቸው ወይም 80 አሐዱ የምንለው ማለት ነው ከ66ቱ ላይ የጨመረች ይመስላቸዋል። ቤተ ክርስቲያን የተቀበለቻቸው መጻሕፍት ያሉና የነበሩ የሚኖሩም አይደሉም። ለዚህም የያዙት ሙሉን የመጽሐፍ ቅዱስ ጥራዝ አለመሆኑን የሚገልጹ አንዳንድ ምሳሌዎችን መመልከት ይቻላል። ለምሳሌ በኦሪት ዘፍጥረት ምዕራፍ 4 የቃየል ሚስት ከየት እንደመጣች አይነግረንም። በዓለም ያሉ ወይም የነበሩ ሰዎች በዚያን ጊዜ ሶስት ናቸው ይለናል። አዳም፣ ሔዋንና ቃየል፣ አቤል በመሞቱ ምክንያት ማለት ነው። ቁጥር 16 ላይ ደግሞ ቃየንም ሚስቱን አወቀ ጸነሰችም ይላል። ከየት መጣች? ለዚህ ሁሉ መልስ የምናገኘው መጽሐፈ ኩፋሌን ስናነብ ነው። ኩፋሌ ምዕራፍ 5 ቁጥር 8 እንግዲህ ከኦሪት የተከፈለ ማለት ነው ኩፋሌ። በማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ ማቴዎስ የጠቀሰው የኤርሚያስ ትንቢት በ66ቱ ውስጥ በሚገኘው ትንቢተ ኤርሚያስ የለም። እንግዲህ ልብ እናድርግ። ይሄ የተጠቀሰው በማቴዎስ ወንጌል ምዕራፍ 27 በአዲስ ኪዳኑ ነው። ይሄ እዛ ላይ የተጠቀሰው ግን በኤርሚያስ ትንቢት በ66 ውስጥ በሚገኘው ትንቢተ ኤርሚያስ ውስጥ የለም። ታዲያ ማቴዎስ ከየት አመጣው ቢሉ ይህ ትንቢት የሚገኘው ከተረፈ ኤርሚያስ መጽሐፍ ነው። ተረፈ ኤርሚያስ ምዕራፍ 7 ቁጥር 1። በይሁዳ መልእክትም ይሁዳ መልእክቱ 1 ነው፣ ቁጥር 14 የሚነበበው የሄኖክ ትንቢት ከየት መጣ ቢል የተገኘው ከመጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ነው። እነዚህ ከብዙ በጥቂቶቹ ናቸው። ታዲያ እናም የዮሐንስ ራእይ መልእክት ትርጉሙ ለጠቅላላው አይደለም። በዚያ ላይ ቤተክርስቲያን ባለው ነገር ላይ የጨመረችው ወይም የቀነሰችው ነገር የለም። እንዲያውም ሙሉን መጽሐፍ ቅዱስ ሚስጥሩን ጠብቃ ለኛም አቆይታልናለች። እንግዲህ ከላይ የነገርናችሁ ያነበብነው አሁን ለምሳሌ መጽሐፈ ኩፋሌ የሚለው ሰቆቃወ ኤርሚያስ ማን ነው ተረፈ ኤርሚያስ፣ መጽሐፈ ሄኖክ የምንላቸው ሁሉ ከ66 ውስጥ የሌሉ ግን 81 ብለን ከምንናገራቸው ወይም ደግሞ ቤተክርስቲያናችን ከምትቀበላቸው መጽሐፍት ዝርዝር ውስጥ ያሉ ናቸውና በዚያ ነው የምናገኘው ለማለት ነው። የመጨረሻው የምናየው አዋልድ መጽሐፍትን መቀበላችን መጽሐፍ ቅዱሳዊ ነውን? የእግዚአብሔር ጸጋው አልተጓደለም ጥበቡም አላለቀምና ሐዋርያትን እንዳስነሳ ሊቃውንትንም እያስነሳ መጽሐፍትን አጽፏል ያጽፋልም። ከመጽሐፍ ቅዱስ ውጭ ያሉትን አዋልድ መጻሕፍት በቅዱሳን መጽሐፍት የተመሰለውን ምሳሌ ተርጉሞ የተጠቀሰውን ጥቅስ የበለጠ አብራርተው ብሉያትና ሐዲሳትን አስማምተው የረቀቀውን አጉልተው መሰረቱን ሳይለቅ ለሰው እንደሚገባው በትርጉም ወይም በመተርጎም የተጻፉ ናቸው። እንደሚገባው በመተርጎም የተጻፉ ናቸው። በመሆኑም አዋልድ መጻሕፍት በእግዚአብሔር መንፈስ እስከተጻፉ ትምህርታቸውም ከመሰረታዊው የመጽሐፍ ቅዱስ ትምህርት ጋር እስካልተጋጨ ድረስ ለትምህርትና ለተግሳጽ መጠቀም ከነቢያትም ከሐዋርያትም የተማርነው ትምህርት ነው። ዳዊት ስለ ሳኦልና ስለ ልጁ ስለ ዮናታን ይህን የሐዘን ቅኔ ተቀኘ፣ የይሁዳንም ልጆች ያስተምሩ ዘንድ አዘዘ። እነሆ ይህ በያሻር መጽሐፍ ተጽፏል ይላል። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 17 እና ቁጥር 33። የቀረውም የሰለሞን ነገር ያደረገውም ሁሉ ጥበቡም እነሆ በሰለሞን የታሪክ መጽሐፍ ተጽፏልም ይላል። አንደኛ ነገሥት ምዕራፍ 11 ቁጥር 41። የቀረውና የኤላ ነገር ያደረገውም ሁሉ በእስራኤል የነገሥታት ታሪክ መጽሐፍ የተጻፈ አይደለምን? እነዚህን ሁሉ መጽሐፍት እናነብ ዘንድ መጽሐፍ ቅዱስ ይጋብዘናል። አሁን የተገለጹትን ማለት ነው። የቀረውን ነገር ከዚያ ተመልከቱ እያለ ምክንያቱም ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ነበር ተብሏልና። ዮሐንስ ወንጌል ምዕራፍ 21 ቁጥር 25። በይሁዳ መልእክት ቁጥር 9 ላይም ይሁዳ ያው ከላይ እንደገለጽነው ወይም እንደምታውቁት ምዕራፉ አንድ ብቻ ነው። ቁጥር 9 ላይ ይሁዳ ላይ የመላእክት አለቃ ቅዱስ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ቃል ሊናገረው አልደፈረም የሚል ቃል አለ። ስለ ሙሴ አሟሟት የተጻፈው በኦሪት ዘዳግም ምዕራፍ 34 ላይ ይህንን ቃል አናገኘውም። ከየት መጣ ቢሉ ዜና ሙሴ ከተባለው መጽሐፍ ነው። ሌላው ሐዋርያት ሐዲስ ኪዳንን ሲጽፉ አዋልድ መጽሐፍትን ብቻ ሳይሆን በቃል ይተላለፉ የነበሩ ትውፊቶችንም ተጠቅመዋል። ለምሳሌ ራዕየ ዮሐንስ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ እያለ የሚናገረው ማለት ነው። ባላቅን ያስተማረ የበለዓም ስህተት ራሳቸውን አሳልፈው ሰጥተዋል።
በለዓም ባላቅን ምን እንዳስተማረ ኦሪት ዘኍልቍ ምዕራፍ 23 ቁጥር 24 ላይም አይነግረንም። ሐዋርያት ግን በትውፊት ያገኙትን ነግረውናል። ቅዱስ ጳውሎስ ስለ ኤሳው መጨረሻ በእንባ ተግቶ ምንም ቢፈልገው ለንስሐ ፍሬ አላገኘምና ሲልም ጽፏል። ዕብራውያን ምዕራፍ 12 ቁጥር 16። ኦሪት ኤሳው እንግዲህ የያዕቆብ ወንድም ማለት ነው። ኦሪት ዘፍጥረት ግን ይህንን አይነግረንም። ቅዱስ ጳውሎስ በትውፊት ያገኘውን ነገረን እንጂ። በመሆኑም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 13 ላይም በውኑ ጳውሎስ ስለ እናንተ ተሰቀለን ያለውን ታላቁ ሊቅ ቅዱስ ቄርሎስ ሊቀ ጳጳሳት ከጌታችን ልደት በፊት ብዙ ነቢያትና ጻድቃን ሞቱ፣ መሞታቸው ግን የጠቀመው የለም፣ ክርስቶስ ግን ዓለሙን ሁሉ አዳነ ማለቱ ምስጢሩን ያጎላው እንደሆነ እንጂ የሚለይበት ነገር አይኖርም። እንዲሁም በትንቢተ ዳንኤል ምዕራፍ 3 ላይም ቅዱስ ገብርኤል ሦስቱን ወጣቶች ከእሳት እንዳዳነ በሐዲስ ኪዳን ዘመንም በእምነት የእነርሱ ልጆች የሆኑት ቅዱስ ቂርቆስና ቅድስት ኢየሉጣም በእግዚአብሔር ቸርነት በቅዱስ ገብርኤል ረድኤት ከፈላ ውሃ ቢድኑ ምን ያስደንቃል? በዘመናችንስ የእግዚአብሔር ጸጋው ጎድሏል እንዴ? እንግዲህ አዋልድ መጻሕፍት አሁንም የእግዚአብሔር ጸጋ እንዳልጎደለ የሚያስረዱ፣ የቅዱሳት መጻሕፍትን ትርጉም የሚያብራሩ የሥነ ምግባርና የሃይማኖት መመሪያ፣ ማስተማሪያ፣ መምከሪያ ናቸው እንጂ በመጽሐፍ ቅዱስ ላይ ሌላ የተለየ ነገር ለመጨመር የተዘጋጁ አይደሉም። ስንጠቀልለው የዮሐንስ ራእይ ምዕራፍ 22 ቁጥር 18 እስከ 20 ያለው ትርጉም ሌሎች ተጠራጣሪዎች እንደሚሉት ሳይሆን ከላይ እንዳየነው ነው። ቤተክርስቲያናችንም በመጽሐፍ ቅዱስ ላይ ሌላ መጽሐፍ ቅዱስ አትጨምርም፣ ካለውም አታጎልም፣ አዋልድ መጽሐፍትን መቀበሏም አያስነቅፋትም። የአባቶቻችን አምላክ ሚስጥሩን ይግለጽልን። በዚህ መልኩ የሚጠራጠሩ መናፍቃንም ካሉ እሱ ወደ እምነት እንዲመልስልንና የቤተክርስቲያኒቷን ትምህርት ቀረብ ብሎ መጠየቅን እሱ እንዲያሳውቅልን ፈቃዱ ይሁንልን። አሜን። ይቆየን። አዋልድ መጽሐፍትን በተመለከተ ሌላ ሰፊ መርሃ ግብር አለ ወደፊት የምንመለስበት። አዋልድ ማለት የመጽሐፍ ልጆች እንደማለት ነውና መጽሐፍ ቅዱሱን እኛ ስናነብ ያንን መጽሐፍ ቅዱስ የሚያብራሩ ናቸው። ለምሳሌ ወንጌል አንደምታ ብንል፣ በተለያዩ ደግሞ በውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ የምናነባቸው እነዚህ ሁሉ መጽሐፍ ቅዱስ ውስጥ እኛ ግልጽ ያልሆነልን ነገር የሚያብራሩ የሚገልጡ ናቸውና አንድም እያሉ የሚፈቱልን ስለሆኑ እነዚህን የዋናውን የአስራው መጽሐፍ የተባለውን የመጽሐፍ ቅዱስን የሚፈቱልን የሚያብራሩልን እንደሆኑ በስፋት የምናየው መርሃ ግብር ይኖረናል። እግዚአብሔር ፈቃዱ ሲሆን እንመለስበታለንና በዚህ መልኩ እንድትይዙልን ነው። ዋናው ግን ቤተክርስቲያናችን በመጽሐፍ ቅዱስ ላይ የምትጨምረው ነገር ሳይኖር እንደውም የበለጠ አጽንታ ይዛ ያንኑ አክብራ ለኛ ለልጆቿ የምታስተምርበት የምትመክርበት ነገር እንደሆነ ከብዙ በጥቂቱ ከሙሉ በከፊሉ ለዛሬ በዚህ መልኩ ለማየት ወደን ነው። ቃለ ተዋስኦ ከተባለው መጽሐፍ ያገኘነውን ወደ እናንተ ያመጣ ነው። እግዚአብሔር አምላካችን ያስተማረን ቸርነቱና ምሕረቱን አብዝቶ አሁንም ለሁላችንም እንዲህ በቤተክርስቲያናችን ትምህርት ጸንተን ተግተን የምንኖርበት የምንመላለስበትን ማስተዋል ጥበቡን መድኃኔዓለም እንዲያድለን ከዚች ከነጻች ከጎላች ከተረዳች እሱ አምላካችን ለሁላችንም ከሰጠን ከአንዲቷ እምነት እንዳያናውጠን ፈተናዋንም ደግሞ እንዲያርቅልንና እሱ በቸርነቱ እንዲታረቀን ይህንም ደግሞ ቤተክርስቲያኒቷን ደግሞ የገሃነም ደጆች አይችሏትም የተባለውን ነገር ዘንግተው በተለያየ መልኩ ጊዜው ዘመኑ ባፈራው ሁኔታና በጊዜው ተጠቅመው ፈተና የሚያመጡባትን ሁሉ እሱ መድኃኔዓለም እንዲያስታግስልን ደጉን መልካሙን ጊዜ እንዲያቀርብልን መድኃኔዓለም ፈቃዱ ይሁንልን። ለዚህም ለቤተክርስቲያናችን ሕይወት ሰማዕትነትን የሚከፍሉ ሕይወታቸውን አሳልፈው የሚሰጡትን ሁሉ እሱ በቸርነቱ የደጋጎቹን የአባቶቻችንን በእውነት ያንን ክብር እንዲያድልልን መድኃኔዓለም ፈቃዱ ይሁንልን። እንግዲህ የዛሬው መርሃ ግብራችን ይህን ይመስላል። አንዳንድ ጥያቄዎች ከዚህ ከጾም ጋር በተያያዘ የጠየቃችኋቸው ጥያቄዎች አሉ። በተለይ በአረብ ሀገር ያላችሁ አንድ ሁለት ሶስት ጥያቄዎችን አይተን ነበር ሰሞኑን። አንዱ የፍስክ ምግብ እየሰራን እየቀቀልን ያ እየሸተተን እንዴት አድርገን መጾም እንችላለን የሚል፣ ማለት ልክ ሽታው ፍስክ እንደሚያመጣ አይነት አድርገን የምናስብ ከሆነ ማለት ነውና ከዚህ ጋር ምንም አይገናኝም ጾሙና ምንም የፈለገ ቢሆን እንዴ በየቦታው እንኳን እናንተ እዛ ያላችሁ በነፃው ዓለም እንኳን የሚኖረው በየሬስቶራንቱ በየምኑ ይሄን የሚሰሩ እኮ ብዙ አሉ፣ በርካታ አሉና ከዛ ጋር ምንም አይገናኝም። ዋናው እንደ እግዚአብሔር ፈቃድ እኛ ልባችንን ለእግዚአብሔር እያስረከብን እሱ ያውቀዋል ሕይወታችንንና ለሱ እየሰጠን ማድረግ የሚገባንም ማድረግ ነው። መቼም በሰው ሀገር ስንኖር እናንተ ያላችሁን ችግር የሚረዳላችሁ እናንተና እግዚአብሔር ነው። ስለዚህ በችግራችሁ ውስጥ ሁሉ ያንን የሚያይላችሁ እግዚአብሔር በቸርነቱ የምታደርጉትን መልካሙን ነገር በቸርነቱና በይቅርታው እያየ ፍቅሩ እንዲያበዛ መለመን ነው እንጂ ከምግብ አሰራር ጋር የተያያዘ ጉዳይ የለም። ሌላው እንዴት አድርገን እንጾማለን፣ ምግብ ልናገኝ አንችልም፣ ማብሰልም አንችልም ብሎ ደግሞ የጠየቃችሁ ደግሞ አላችሁና እንግዲህ መቼም ጾምን ለመጾም ሰማዕትነት ይፈልጋል፣ መስዋዕትነት ይፈልጋል። ይሄን ደግሞ መቼም ሲናገሩት ይቀል ይችላል አሁን ለኛ ስናስረዳ ስንናገር፣ እናንተ ደግሞ ለመኖር ደግሞ መመገብ መብላት አለብን መቼም ስጋ መቆም ስላለበትና እንደ እግዚአብሔር ፈቃድ የምትችሉትን አድርጉ። ከሁሉ በላይ ግን እንደው እኔ በተለያየ ጊዜ የምነግራችሁ ነገር አደራ አደራ አደራ፣ እንደው አካባቢያችሁ ካሉ መጠየቅ፣ ካልሆነ በስልክም ቢሆን አባቶችን ማማከር ልመዱ። እኛ ምናልባት እንደው መጽሐፍት የሚነግሩንን ወይም ደግሞ በአካባቢያችን ያሉ አባቶችን ጠይቀን ልንነግራችሁ እንችላለን። ለዘለቄታ መፍትሄ ግን የሚሆናችሁ እናንተው ራሳችሁ ብትችሉ የንስሐ አባት ይዛችሁ፣ ካልሆነ ደግሞ አካባቢያችሁ ያሉ እህቶች ወንድሞች ካሏችሁ አባት ይዘው ከሆነ ወይም በምን መልኩ መቅረብ የምትችሉበት መንገድ ካለ በስልክም እየደወላችሁም ቢሆን እንዲህ እንዲህ ችግር አለብኝ ብላችሁ እንድትነግሩ፣ ብሉ ግድ የለም በኋላ ትጾማላችሁ ካሏችሁም ከነሱ ጋር ተመካከሩ። አባቶቻችሁ ናቸውና ተመካከሩ። በኋላ እግዚአብሔር ባወቀ ሁሉንም በእውነት ሲመቻችላችሁ ታደርጉታላችሁ። ግን የሚቻለው አንዳንድ ጊዜ መስዋዕትነት መክፈል ካለብንም ምግብ የምናበስል ከሆነና ለኛ አሁን አንዲት እህት የጠየቀችን ጥያቄ እኔ ማብሰል ምንድነው ማብሰል አይፈቀድልኝም፣ በምን አድርጌ ነው የራሴ ምግብ አብስዬ መብላት የምችለው የሚል አለና አንዳንዴ እንደውም በጣም ሰማዕት ሆነን እንደው ለእግዚአብሔር የምንገዛ ነን ብለን ራሳችንን የምናስገዛ ከሆነ ቀላል ነገሮች ራሳችን እያዘጋጀን ምግብ መብሰል የማያስፈልጋቸው እንደው ዳቦ ነገር ላይ እየቀባባንም ቢሆን በተለያየ መልኩ ብቻ ግን እንደው እንትኑ ዘዴው እናንተ ጋር አለ። ስለዚህ ያንን ማድረግና በዛ መልኩ ለመጾም የምትችሉ ከሆነ እንደዛ አድርጉ። ካልሆነ ግን ተመካከሩ፣ አባቶቻችሁን አማክሩ። የቀሩ እህቶቻችሁ እንዴት እያደረጉ እንደሆነ እየደወላችሁ ጠይቋቸው። በዚህ በዚህ መልኩ እርስ በራሳችሁ የምትፈቷቸው ሊሆኑ ይችላሉና በዚህ እንደው ራሳችሁን ሳታስጨንቁ እግዚአብሔርም እንደው የጭንቀት አምላክ አይደለምና እርሱን አምላካችን ደጅ እየጠናችሁ ችግሬን ታውቀዋለህ፣ መከራዬን ታውቀዋለህ፣ ያለሁበት ሁኔታ ታውቃለህ እያላችሁ ከአባቶቻችሁ ጋር እየተማከራችሁ ከሌሎች መንፈሳዊ እህቶቻችሁ ጋር እየተወያያችሁ እንዴት ነው እናንተ የምታደርጉት ጾም ሲመጣ እያላችሁ እየተጠያየቃችሁ እንድታደርጉት ነውና በዚህ መልኩ እንደው ይህንን መለስ ብለን ለማየት ነውና እያንዳንዱ መቼም ለመመለስ ትንሽ ጊዜ ስለሚሰጥ ስለሚያስቸግር ለሁላችሁም ጠቅለል ያለ ነገር ለመናገር በማሰብ ነው ይህንን ምላሽ ወደ እናንተ ያደረስነው። ሌሎችም ከዚሁ ጋር የምትጠይቋቸው ጥያቄዎች አሉ። እንግዲህ ከጸሎት ጋርም ይሁን እንዳላችሁትም ከምግብ ጋርም ቢሆን ከጾም ጋርም ቢሆን አሁን አብይ ጾም መጥቷልና በዛ ለመጾም እያሰባችሁ ግን የማትችሉበት ጉዳይ ካለ እንግዲህ ለእግዚአብሔር መንገር፣ ክፉ ነገር አለመስራት፣ ሌላው ቢቀር እንደው በዓይናችን በልባችን በሐሳባችን የምናስበውን ነገር ትተን በጸሎት መትጋት፣ በኋላ እግዚአብሔር ሲያመቻችልን ደግሞ እናደርገዋለን። ግን እንደው አንዳንድ ጊዜ ጭክን የምንልበት ጊዜም ደግሞ ካለ ደግሞ አይ ይሄንን ስጾመዋለሁ አምላኬ ለኔ ያደርገልኝ ይሄንን ለሱ የሚገባውን እንደምንም ብዬ አደርጋለሁ ብለን እንደው አምላካችንን ደጅ እየጠናን የምናደርገውም ከሆነ ደግሞ ለሱ ለአምላካችን እየነገርን አበርታኝ፣ አስችለኝ፣ አስጨክነኝ፣ ልቦናዬ ወደ አንተ አድርግልኝ እያልን በዚያ መልኩ እንድንቋቋመውና አምላካችን ደጅ ካለሱ ምንም ማድረግ ስለማንችል እሱን እየተማጸንን እናቱን ደጅ እየጠናን ለማድረግ ያስፈልገናልና በዚህ መልኩ እንድንተጋ ነው። ግን አደራ አደራ እኔ ሁሌ ለእያንዳንዱ ጥያቄዎቻችሁ ሁሉ እኛ ምላሽ መስጠት እንኳ ባንችል አደራችሁ እንደው ይሄንን ለመጨረሻ ጊዜ እንደው አስምሬ የምናገርበት የንስሐ አባቶች ካሏችሁ እነሱን አማክሩ፣ ከሌሏችሁ በስልክ እያናገራችሁም ቢሆን ጠይቋቸው። እንዲህ እንዲህ ችግር አለብኝ በሉ። እህቶቻችሁን ወንድሞቻችሁን እዛው አካባቢ ያሉትም በሌላ ቦታም ያሉትም በስልክ የምታገኟቸው ከሆነም ቢሆን እንደምንም ብላችሁ እየጠየቃችሁ ተመካከሩ። በእኛ በኩል የሚመለስ ከሆነ አሁንም እየተመላለስን እንመልስላችኋለን። ጥያቄውን ችግር የለም። ግን እንደው የበለጠ በእናንተ በእጃችሁ ያለ ነገር ስለሆነ ማለት ነውና ይህንን በልባችሁ እንድትይዙልን ለመጠየቅ ነው፣ ለመጠቆም ነው። ይቆየን። የሰማነውን በልባችን ጽላት ይጻፍልን። የቸርነቱን ስራ ሰርቶ የቀጠሮ ሰዎች ይበለን። በዩቱብ ማህደረ ተዋህዶ subscribe በማድረግ የደወል ምልክቷን በመጫን የሚወጡ መልእክቶች ሁሉ ያለአንዳች ችግር እናንተ ጋር ይመጣሉ። አለበለዚያ ደግሞ ለሚሰሙ ሁሉ እባካችሁ ይህ መልእክት አለ ተከታተሉ እያላችሁ እንድትጠቁሙም፣ በተረፈ ደግሞ በፌስቡክም በዋትሳፕም በቴሌግራምም ይህን መልእክት ማዳመጥ የምትችሉ መሆኑን ከወዲሁ ለመጠቆም እንወዳለን። መድኃኔዓለም ኢየሱስ ክርስቶስ ለነነዌ ሰዎች የሰጠውን በረከት ለእኛም ለሁላችንም በቸርነቱ ያድለን። በቅዱሳት መጻሕፍት እየተመራን በጸሎት ተግተን ደጅ እየጠናን ከገቡ መውጣት ካገኙ ማጣት የለባትም መንግስቱን ለመውረስ እንዲያበቃን እሱ መድኃኔዓለም ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ይበለን። የተባረከ ጾም ለሀገራችንም ለሕዝባችንም ድነት የምናገኝበት ያደርግልን።
ሰላም ቆዩ።